ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ ውድ ተመልካቾቼ። ዛሬ የማሳያችሁ ሀላ አሰራር ነው፣ ወይም ደግሞ በስቡሳ ይባላል በሳውዲ አረቢያ ማለት ነው። እና እሱ ነው ዛሬ የምሰራላችሁ። ተከታተሉኝ፣ በጣም አሪፍ ነው። በነገራችን ላይ ላረቦቻችሁ አስር ላይ ከጋህዋ ጋር እንዲሁም በአማርኛ ከቡና ጋር የምታቀርቡት ቀለል ያለ ቆንጆና ጣፋጭ ሀላ ነው ማለት ነው። እንዲሁም በስቡሳም ይሉታል ማለት ነው። እና በስቡሳ የተለያዩ አሰራሮች አሉትኝ። በነገራችን ላይ በእንቁላል ይሰራል፣ በወተት ይሰራል፣ በጌሽጣ ይሰራል። በተለያየ አሰራር ነው የሚሰራው። እኔ የምሰራው ዛሬ አንዱን አሰራር ነው ማለት ነው እኔ የምሰራው። እና የተለያየ አሰራር ነው መስራት የሚቻለው ማለት ነው። ይሄንን እኔ ይሄንን አሰራር ነው የምሰራላችሁ። በነገራችን ላይ እንቁላል አልጨምርም እኔ እንቁላል አይመቸኝም በነገራችን ላይ ማለት ነው። ምክንያቱም ሌሎች ነገር ነው የምጠቀመው ማለት ነው። በእውነት ትወዱታላችሁ ሁላችሁም፣ ለአረቦች ብቻ ሳይሆን ለራሳችሁም ለቤታችሁ፣ በተለይ ባለትዳር የሆናችሁ ለራሳችሁም መስራት ትችላላችሁ ማለት ነው። እና ቀለል ያለ አሰራር ነው፣ ብዙም የሚከብድ አይደለም። ኮተታ ኮተታ አይበዛበትም ማለት ነው። እነዚህን የምታዩዋቸውን አንድ ላይ በመጨማመር ታዋህዱታላችሁ ማለት ነው። እንደዛ አድርገን እንሰራለን ማለት ነው። ወደ አሰራር ወስዳችኋለሁ። ከወደዳችሁት like፣ subscribe፣ comment አድርጉ፣ አበረታቱ ማለት ነው። ውድ ተመልካቾቼ ዳይ ወደ አሰራሩ። እሺ ተመልካቾቼ፣ አሁን የሚያስፈልገኝ እያንዳንዳቸው ስማቸውን ነግራችኋለሁ ማለት ነው። እዚህ ጋር baking powder ነው፣ አንድ ማንኪያ ያስፈልገኛል ማለት ነው። በጣም መሙላት የለባችሁትም፣ በጣም እንዳይነፋባችሁ ማለት ነው። አንድ ማንኪያ። ይሄ ደግሞ የሻይ حليب ይባላል። ያው ሁላችሁም ታውቁታላችሁ ብዬ አስባለሁ። ሻይ ላይ የምንጠቀመው ነው። ሁለት ያስፈልገኛል እንዳጠቃቀማችሁ ማለት ነው። እኔ አሁን ለምሳሌ በዚህ ነው የምሰራው ማለት ነው። በጣም ትልቅ አይደለም፣ ታያችኋል። በዚህ ማለት ነው። እና የሚያስፈልገኝ ሁለት ጌሽጣ ያስፈልገኛል ማለት ነው። እና እዚህ ጋር ደግሞ መጨረሻ ላይ ነው ይሄን የምጠቀመው። መጨረሻ ሁሉም ነገር ከበሰለ በኋላ ይህንን ትጨምራላችሁ ማለት ነው። ሚስትራ ይባላል። እዚህ ጋር ደግሞ ዘይት ነው። ዘይት ብዙ አታብዙ። በዚህ ለምሳሌ በዚህ ነው ትልቅ የመሰለን እንጂ ካሜራው ስለሆነ ትንሽ ነው፣ ቢያንስ ግማሽ ነው በዚህ የማደርገው። ብዙ ሁለት ማንኪያ ማለት ነው። በዚህ ሁለት ማንኪያ እንዲጠላችሁ። እዚህ ጋር ደግሞ ይሄ እንትን ነው ማለት ነው። የሸንኮራ አገዳ ፍርፋሪ ነው የሚባለው በእኛ ሀገር ጆዝ ህንድ ይባላል። እዚህ ጋር ደግሞ ስኳር ያስፈልገኛል ማለት ነው። እነዚህን አሁን እያንዳንዳቸው ስማቸውን ነግሬያቸዋለሁ። እዚህ ጋር مكسرات ነው ያለኝ። مكسرات መጨረሻ ላይ ነው የሚጨምረው። ያኔ መጨረሻ ላይ ስላችሁ ለእንትኑ فرن ውስጥ ላስገባ ስል እጨምራለሁ ማለት ነው። ይሄንን مكسرات ነው እኔ ስለፈጨሁትና በሌላ እቃ ስላደረግኩት አዘጋጅቼ አስቀምጬ ነው ማለት ነው። እነዚህ ናቸው የሚያስፈልጉኝ። አሁን እያንዳንዳቸው በዚህ እየጨመርኩኝ ያሳያችኋለሁ ማለት ነው። ውድ ተመልካቾቼ ተከታተሉኝ።
በደንብ እንደዚህ ካዋሃዳችሁት በኋላ ማለት ነው፣ baking powder ከጨመራችሁ በኋላ ዘይት ከመጨመራችሁ በፊት እንደዚህ በደንብ ታዋህዱታላችሁ ማለት ነው። ያው ነገ ጁማ ስለሆነ እኔ በየሳምንቱ ነው የምሰራላቸው ማለት ነው። ምክንያቱም ሰዎች በጣም ነው የሚወዱት። ያው ሁላቸውም ልጆችም ሰውየው ሴትየዋም እረፍት ስለሆኑ በእረፍት ቀናቸው ደግሞ ያው አስር ላይ ጋህዋ ታፈላላችሁ፣ ኋላ ምናምን ትሰራላችሁ እና እንደዚህ ስሩ የምትባሉ ካላችሁ በቀላሉ እንደዚህ መስራት ትችላላችሁ ማለት ነው። ስለሆነ ነው የምላችሁ በጣም ጣፋጭ፣ ስኳርም አልበዛበትም፣ ያኔ ለበሽታም የሚሰጥ አይደለም። በጣም ምልህ አንዳንድ አሁን ለምሳሌ እንደዚህ ኬክ ሀላ ምናምን ሲሰራ ጣፋጭ ነገሮች ለጤንነታችን የማይመከሩ ማለት ነው። ግን ስኳር አላበዛውም። በነገራችን ላይ ስኳር አላበዛውም እና በጣም ቆንጆ ነው። በቃ ከገሀዋ ጋር የሚመጣጠን ነው ማለት ነው። አንዳንድ ምግቦች ስኳር የሚበዛባቸው ሀላዎች አሉ። እዚህ ጋር ዘይት ምናምን መቀባት አያስፈልግም። ምክንያቱም ራሱ እዚህ ዘይት ስላለው አይዝባችሁም።
مكسرات አሁን እጨምራለሁ ማለት ነው። ይህንን ግን መጨረሻ ላይ ነው የምጨምረው፣ ነግሬያችኋለሁ። ከበሰለ በኋላ ማለት ነው። ምስራ በነገራችን ላይ አሁን ወደ ማብሰያ ከተዋለሁ ማለት ነው። ከበሰለ በኋላ ደግሞ ተመልሼ እመጣለሁ ውድ ተመልካቾቼ። እሺ ተመልካቾቼ፣ ያው በሚያምር ሁኔታ በስሏል ማለት ነው። እንደምትመለከቱት በጣም ነው የሚያምረው። አበሳሰሉም ቆንጆ ነው። በነገራችን ላይ ይሄን ጨምር ያለውን ስጨምር አላሳየኋችሁም። እንዳጋጣሚ ሰው ነበረ ኩሽና ማር ቤት ማለት ነው። ሰው ስለነበረ መቅረጽ አልቻልኩም። ሲጨምር ያው ጨማምር ያለውን በጣም ነው የሚያምረው እና ይሄን ይመስላል ማለት ነው። እየሰራችሁ መመገብ ትችላላችሁ ማለት ነው። ከወደዳችሁት like፣ subscribe፣ comment አድርጉልኝ። አመሰግናለሁ።